የጉራጌ ልማትና ባህል ማህበር ቦርድ ሰብሳቢ አቶ ሲሰማ ገብረስላሴ በጉባኤው ላይ እንደገለጹት ማህበሩ ከዞኑ መንግስት ጋር በመቀናጀት የጀመራቸውን የትምህርትና የጤና ጥራት የማሻሻል፣ የቋንቋና የባህል እሴቶችን የመጠበቅና የማሳደግ፣ የአረንጓዴ ልማት የማጠናከርና የአእምሮ ልማት ላይ አጠናክሮ ይሰራል። ህብረተሰቡን ያሳተፈ የልማት ስራዎች ቀድሞ የጀመረና እየተገበረ መሆኑን ገልጸው ከቀደመው ትውልድ በመማር የልማት ስራዎችን መስራት እንደሚጠይቅ ተናግረዋል።
በትምህርት ጥራት ላይ፣ በጤና አገልግሎት ጥራቶች ላይ፣ በዚህ ላይ የማተኮር ስራ በዋነኛነት መሰራት አለበት ብለን strategic እቅድ አለው ማህበሩ። ትውልድ እየተረከበው እየኮራባቸው እሱም ታሪክ እየሰራ ሊሄድባቸው የሚችል የልማት ስራዎች አሉ።
በዞኑ የተለያዩ አካባቢዎች ምሁራን፣ ወጣቶችና ባለሀብቶች የተለያዩ የልማት ስራዎች እንደሚያከናውኑ የገለጹት አቶ ሲሰማ በጋራ ልማቶችም ተሳትፏቸው እየተጠናከረ መሆኑን አክለዋል። የቡታጅራ ዋና ጽሕፈት ቤት የመጀመሪያ ምዕራፍ ግንባታ መጠናቀቁንና የአዲስ አበባ የባህል ማዕከልን የማጠናቀቅ ስራ እየተሰራ መሆኑን አቶ ሲሰማ ገልጸዋል። የብሔሩ ተወላጆችና የልማቱ ደጋፊዎች የማህበሩ አባል በመሆን የልማቱን ስራ ማጠናከር ያስፈልጋል ብለዋል። ኢስት ዌስት የተሰኘ የልማት company መመስረቱንና 73,000 ካሬ ሜትር መሬት አዲስ አበባ ከተማ ላይ መረከቡን አቶ ሲሰማ አስረድተዋል።
ለሁለት ህዝቡን ከፍሎ ያለ ተራራ አለ። ይሄ ተራራ ከላይ ተንዷል፣ ከስርም መቦርቦር አለበት የሚል vision አለን። በዚህ ስም East West የሚል ትልቅ company አዲስ አበባ ላይ ተመስርቶ የሁለቱም ምስራቅ ምዕራብ ያለው ህዝብ ብቻ ሳይሆን አዲስ አበባ፣ ከአዲስ አበባ ውጭም በሀገር ውስጥ በአረብ ሀገሮችም አሜሪካም አውሮፓም ያለው ሰው ሊሳተፍበት የሚችል፣ የሚሳተፈው ልማት ማህበሩ ላይ በአብዛኛው የበጎ አድራጎት ስራ ነው። ይህንን ልማት ማህበር አስደግፈን ትልቅ company መስርተዋል።
የጉራጌ ልማትና ባህል ማህበር ዋና ስራ አስኪያጅ አቶ ቅባቱ ተሰማ በበኩላቸው ማህበሩ በመንግስት ያልተሸፈኑ ማህበራዊ፣ ኢኮኖሚያዊና ባህላዊ ክፍተቶችን ለመሸፈን እየሰራ መሆኑን ገልጸው ባለፈው ዓመት የትምህርት ጥራትና ተደራሽነትን ለማሻሻል በጤና ልማትና በንጹህ መጠጥ ውሃ ግንባታ ህብረተሰቡን ያሳተፉ ስራዎች መሰራታቸውን ተናግረዋል።
በርካታ ቦታዎች ላይ በዚህ በጀት ዓመት የንጹህ መጠጥ ውሃ ተጠቃሚ እንዲሆኑ አድርገናል። በርካታ ቦታዎች ላይ ትምህርት ቤቶች የመማሪያ መጽሐፍት፣ ቁሳቁስ፣ ዴስኮች እንዲሟሉላቸው አድርገናል እና የልማት ስራዎች ላይ ትኩረት አድርገን ከልማት angle በርካታ ውጤቶች እና ስራዎች ተሰርተው ላይ የሚታዩበት ሁኔታ ነው ያለው።
የቆሙ የልማት ፕሮጀክቶች እንዲቀጥሉ መደረጉንና ከአዳዲስ ፕሮጀክቶች ጋር ስምምነት መካሄዱን አክለዋል። መላው ህብረተሰብም የማህበሩን እንቅስቃሴ በመረዳት የበኩሉን አስተዋጽኦ ማበርከት እንዳለበት አስገንዝበዋል። የጉራጌ ዞን ዋና አስተዳዳሪ አቶ መሐመድ ጀማል እንደተናገሩት የጉራጌ ልማትና ባህል ማህበር ንቅናቄ በመፍጠር የህብረተሰቡን ገንዘብ፣ እውቀትና ጉልበት በማቀናጀት የባህል፣ ማህበራዊና ኢኮኖሚያዊ ልማቶችን በዞኑ እያከናወነ ይገኛል። ማህበሩ የህዝቡ በመሆኑ ሁሉም የበኩሉን ሚና መወጣት አለበት ብለዋል።
የሚነሱ የነበሩ ችግሮች ለመፍታት ላለፉት ዓመታት ሰፊ ስራዎች ሰርቷል። በዚህም ውጤቶች ተገኝተዋል። የህዝብ መዋቅር ስለሆነ ይህን አደረጃጀት አንድ አድርጎ ከመሄድ አንጻር ህብረተሰቡ የራሱን ሚና መወጣት አለበት።
የጉባኤው ተሳታፊዎች በሰጡት አስተያየት ማህበሩ ያሉበትን ችግሮች በመፍታት የህብረተሰቡን ልማት ወደ ተሻለ ደረጃ ማድረስ እንደሚገባ ገልጸው ታሪክ ከመዘከር ባለፈ ታሪክ ሰሪ ትውልድ መሆን እንደሚያስፈልግ ተናግረዋል። ማህበሩ እየሰራቸው ያሉትን የልማት ስራዎች በማጠናከር የህብረተሰቡን ተሳታፊነትና ተጠቃሚነት ይበልጥ ማሳደግ ይገባል ብለዋል።